ስለ TapSwap እና ስለ Hamster Kombat አሁን ላይ መነጋገሪያ ስለሆኑ ስለ ሁለቱ airdrop ኦች ያልሰማ ሰው አለ ብዬ አልገምትም። እና ሁለቱም እንግዲህ በቅርብ እንደተናገሩት ከሆነ በቅርብ ጊዜ በኋላ announce እናደርጋለን ወይም ደግሞ price እናወጣላችኋለን ብለዋል፣ በ coin ኦቹን ማለት ነው። ስለዚህ እናንተ በተአምር በተአምር ቀድማችሁ እንዳትሸጡ እንዳትሸጡ፣ አሁንም ስነግራችሁ እንደወጣላችሁ price እንዳትሸጡ። Hamster Kombat ም TapSwap ም በቅርብ እናሳውቃለን፣ ዋጋም እናስወጣለን እናወጣለን ብለዋል። ስለዚህ በተአምር እንዳትሸጡ እንዳትሸጡ መጀመሪያ ላይ እንደወጣ። Notcoin የሰሩ ጓደኞች ወይም ጀለሶች ካሏችሁ እንግዲህ ወይ ዘመድ አዝማድ ካላችሁ ብቻ whatever የሰራ ሰው ካለ እስቲ ጠይቋቸው እነሱንና መጀመሪያ ላይ በመሸጣቸው በጣም እንደተቆጩ ይናገራሉ። ብዙዎቹ ተናደዋል። እና ዛሬ እኔም ስላችሁ ያኛውን ዝም ብዬ ሰው ስላለ ብቻ አንድ ሰው በጣም ተሞኘሁኝ ምናምን ብሎ ቶሎ ስለሸጠው ምናምን አይደለም። Binance ን ተደግፌ ወይም ደግሞ በ Binance ደረጃ መሰረት አሳያችኋለሁ ምን ያህል ዋጋቸው ups and downs እንደሚወርድና ግን ቶሎ እንዳትሸጡት የምላችሁ በምክንያት ነው በምክንያት ነው። እሱንም አሁን Binance ላይ ያሳያችኋለሁ ማለት ነው። ስለዚህ እንዳትሸጡ እንዳትሸጡ አሁንም ደግሜ የምነግራችሁ ማለት ነው። ስለዚህ እሺ ቆይ Binance ላይ ልግባና እሺ አሁን እንግዲህ Chrome ላይ ነው ያለሁት። Chrome ላይ የመጀመሪያ Notcoin ነው አይደል release የተደረገው? የ Notcoin airdrop በኋላ ነው ብዙዎቹ የመጡት። እና የ Notcoin ብለን እሺ search እናድርግና እንትኑን እንየው፣ የ Notcoin price ኡ ምን ያህል መጀመሪያ ላይ እንደነበረ እና አሁን ላይ ደግሞ ያለበት ወይም ደግሞ መሀል ላይ የነበረበት ምን ያህል እንደሆነ እንየው። ያው Binance ነው። ስለዚህ Binance ላይ እስቲ price ኡን እንየው። Binance ላይ የ Notcoin ን price እንየው። ይኸው እንግዲህ ይሄኛው የ one day ነው እንትኑ ግራፉ እዚህ ጋር እንደምትመለከቱት one day ነው የሚለው። እኛ ደግሞ ዝም ብለን one year እንበል፣ one year አይሞላም፣ ግን ሙሉ እንትኑን ለማየት ይሄ data ውን analysis ኡን ለመስራት ወይም ደግሞ በቃ sufficient የሆነ information ለማግኘት one year እንበለው እስቲ። One year ካልነው በኋላ ይኸው እዚህ ጋር ተመልከቱት እንግዲህ መጀመሪያ released እንደተደረገ ይኸው ስለ Notcoin ነው። እዚህ ጋር እንደምትመለከቱት ስለ Notcoin ነው እያየን ያለው፣ one NOT ተብሎ ያወጣለት ዋጋ ማለት ነው። ስለዚህ እዚህ ጋር ላሳያችሁ። ይኸው እዚህ ጋር መጀመሪያ release እንደተደረገ ነው። እዚህ ጋር አያችሁት መጀመሪያ release እንደተደረገ ስንት ነው? ወደ 0.01 ዶላር ነበረች አንዷ coin ማለት ነው። አንድ tap ስታደርጉ ያገኟቸዋት አንድ coin 0.01026 coin ናት፣ ዶላር ናት ማለት ነው አንዷ coin። ስለዚህ እዚህ ጋር እንደምትመለከቱት ቀነሰ፣ ይቀንሳል፣ ከእንደገና ይወጣል፣ ይመለሳል። 0.7፣ 0.006 ምናምን ይደርስና እዚህ ጋር ደግሞ ተመልከቱት TapSwap 0.02883 ዶላር ሊደርስ ችሏል እዚህ መሀል ላይ ማለት ነው። ስለዚህ ይሄኛው በስንት ነው የቀኑ? በ05 በ16 ማለት ነው። እሺ በ05 በ16። እዚህ ጋርስ ደግሞ ይዩት በስንት ነው ይሄኛው? ይሄኛው ቀኑን ካያችሁት ይሄ ደግሞ በስንት ነው? በ06 በ02 ማለት ነው። አያችሁ አይደል? በስንት ቀን ልዩነት ምን ያህል እዚህ ጋር top ኡን እንደነካ፣ ከዛም ደግሞ እያለ እያለ ደግሞ እንደምትመለከቱት አሁን ላይ ደግሞ coin ኡ ያው ረክሷል ሲባል ሰምታችኋል። እና እዚህ ጋር ደግሞ ሊረክስ ችሏል ማለት ነው። 0.0152 ምናምን እያለ እንደምትመለከቱት አሁን ላይ ስንት ነው ማለት ነው? ዜሮ ነጥብ እዚህ ጋር እንደምትመለከቱት ይኸው one NOT ስንት ነው ማለት ነው? 0.015292 ዶላር ነው ማለት ነው አንዱ coin። ስለዚህ እዚህ ጋር እንግዲህ የሸጠ ሰውና እዚህ ጋር አሁን ላይ or ደግሞ መጀመሪያ እንደመጣ የሸጠ ሰው በጣም ዋጋው ልዩነት አለው። ምክንያቱም every each ነው እንጂ every or each እንትን ነው deal እያደረጋችሁ የምትመጡት አንድ coin ማለት ነው። ስለዚህ 5 ሚሊዮን coin የነበረው ሰውዬ እያንዳንዱ 5 ሚሊዮን coin የሚባዛበትን ነው እንግዲህ እና በጣም matter ሊያደርግ ይችላል። ትንሽ የ0.01 ራሱ የ0.02 or 0.05 የመሳሰሉት እነዚህ ራሱ በጣም factor ሊያደርግ ይችላል። ምክንያቱም ቁጥሩ በጣም ትንሽ ነው። ነገር ግን ያላችሁ coin 5 ሚሊዮን 6 ሚሊዮን ሲሆን ያው በብዛቱ እንግዲህ መረዳት ትችላላችሁ። ስለዚህ ይህንን ያሳያችሁ የ Notcoin ነው። በቅርብም ደግሞ released የሆነው Avacoin ን ላሳያችሁ እና Avacoin price ን ላሳያችሁ። እሺ እሱንም Binance ላይ ገብተን እስቲ እንትን chart ኡን እንየው ምን እንደሚመስል። ይሄ የሚያሳይን አሁንም ያ one day ነው። እኛ one year እንበለው፣ ምክንያቱም የሰፊው እንትን ለማየት ነው። 7 day አድርጋችሁ ማየት ትችላላችሁ። Avacoin በቅርብ ስለወጣ ነገር ግን one year እንበለውና እስቲ እዩት። እዚህ ጋር አሁን መጀመሪያ release እንደተደረገ እዩት። በጣም ግራፉ ሚጢጢ ነው ወይም ደግሞ አጭር ነው። አይታችሁታል። በጣም lowest price ነው ማለት ነው። ከዛ ግን አሁን ላይ እየጨመረ መጣ። አይታችሁታል አይደል? መጀመሪያ የሸጠ ሰው በ0.04 ነበር የሸጠው ማለት ነው። በ0.4 ዶላር ነበር አንዷን coin የሸጣት ማለት ነው። ከዛ እዚህ ጋር ደግሞ ተመልከቱት መሀል ላይ 1.0014 ዶላር ደርሶ ነበር አንድ Ava ማለት ነው፣ ወይም ደግሞ አንድ Avacoin። ስለዚህ ዜሮ አሁን ደግሞ ያለበትን Avacoin እዚህ እንደምትመለከቱት አንድ Avacoin ስንት ነው? አሁን ደግሞ 0.67439 339 ማለት ነው። ስለዚህ አሁን ምን ልላችሁ ነው፣ የኖት ኮይንንም ካያችሁት መጀመሪያ ላይ የሸጠ ሰው ምን ያህል እንደሚበላ አስቡት። ስለዚህ አሁን የምላችሁ ነገር ወይም የምነግራችሁ ነገር ምንድነው፣ ቶሎ አትሽጡት ነው። Coin ኡን ትንሽ ወር፣ I mean ነው ሳምንት or 2 ሳምንት አካባቢ ጠብቁትና ከዛ በኋላ ብትሸጡት ይሻላል። እንደኔ thoughts ማለት ነው። ወይም እንደዚህ ይኸው እንግዲህ ግራፎቹም እንደሚያሳዩት እና የሆነ መሀል ላይ ብትሸጡት ይሻላል። መሀል ላይ በጣም የሆነ especially one week, 2 week ጠብቃችሁ ወይም በ one week እስከ 2 week ባለበት ጊዜ ብትሸጡት more እመክራችኋለሁ። ወይም ደግሞ እንደዛ ብታደርጉ ይሻላል ብዬ እገምታለሁ። እስቲ ሀሳብ አስተያየቶቻችሁን እናንተ comment ላይ ጻፉልኝ። ግን ግራፎቹ እንደሚያመላክቱት airdrop ኦች አሁን ላይ release እየተደረጉ ያሉ airdrop ኦች መጀመሪያ ላይ lowest price ነው፣ በጣም ትንሽ price ነው የሚኖራቸው። And then እያደገ በሚመጣበት ጊዜ ነው እንግዲህ እንደምትመለከቱት ግራፋቸው ከፍ ይልና ከእንደገና ደግሞ መልሶ የሚወርድበት ጊዜ ይኖራል። And then እዚህ ጋር መሀል ብቻ ከአንድ ሳምንት እስከ 2 ሳምንት ጠብቃችሁ ብትሸጡት እንደ ሀሳብ አቀርብላችኋለሁ። ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ በዚሁ አጋጣሚ subscribe አድርጉኝ። ይሄኛው ቶሎ ስለሰራሁት ነው ቪዲዮን፣ የሆነ ሰሞኑን release ሊደረጉ ስለሆነ ነው። በኖት ኮይንንም በታፕስዋፕም አዲስ ነገር ካለ ማሳውቃችሁ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ። ኤርሚ እባላለሁ። እስካሁን ላያችሁኝ ከልብ አመሰግናለሁ። የዛሬው ቪዲዮ እዚህ ላይ እንጨርሳለን። በሌላ ቪዲዮ ተመልሰን እንገናኛለን። ለዚህ ዩቲዩብ ቻናል ደግሞ ነባር ከሆናችሁ like በማድረግ በሌላ እንደነዚህ አይነት content ኦች እንዲደርሷችሁ ማድረግ ትችላላችሁ። አብራችሁ ለነበራችሁ ከልብ ምስጋናዬን አቀርባለሁ። እንዳትሸጡት እንዳትሸጡት አሁንም ማለት ነው። ስለዚህ አንድ ሳምንት 2 ሳምንት ጠብቃችሁ or ከአንድ ሳምንት እስከ 2 ሳምንት ባለው ጊዜ ውስጥ ብትሸጡት አሪፍ ይሆናል ብዬ ገምታለሁ። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ መጻፋችሁ እንዳይረሳ። Bye bye። በሌላ ቪዲዮ እንገናኛለን።